እሺ ሰላም የመላ ኢትዮጵያ ሕዝቦች ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁን የቆያችሁና ያላችሁ
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ።
እሺ ሰላም የመላ ኢትዮጵያ ሕዝቦች ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁን የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈቃ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው።
ሰላም ውድ ኢትዮጵያውያን እንደምናላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። እግዚአብሔር አምላክ በሀገራችን ስደተኛ ከመሆን ይሰውረን፣ ሀገራችንን ሰላም ያደርግልን። እንግዲህ ከቪዲዮ እንደሰማችሁት ነው እንዳልክ ያንንም አስመልክቶ በጽሁፍም አቅርቧል ማለት ነው። ለማንኛውም እንዳልክ እግዚአብሔር አምላክ የምትወደው ቅዱስ ገብርኤል ነገሮችን ለበጎ አድርጎ ፈተናዎችን አቅሎልክ እንግዲህ በሰላም ወደ ቤተሰቦችክና ወደ ስራህ እንድትመለስ እመኛለሁ። አምላክ ትጠብቅህ፣ አብራህ ትሁን፣ ታማልድህ። እንግዲህ የሀገራችን ነገር ያው ከባድ ነው። ሌላ ሀገር የለንም። ክፉም ሆነ ደግ ሁሉንም ችለን ብንታሰርም ብንገረፍ ብንገፋም ሀገራችን ሀገራችን ስለሆነች ሁሉን ችለን እንድንኖር ግድ ይለናል እና ፈተናዎችህን እግዚአብሔር ያቅልልልህ። ጥያቄዎችህንም እንግዲህ በስርዓት መልሰህ ወደ ቤተሰቦች ትመለሳለህ ብዬ ተስፋ አረጋለሁ። እግዚአብሔር ይርዳህ። ይሄ ምኞቴ ነው። በጽሁፍ እንግዲህ አስመልክቶ የተናገረው ነገር አለ። እንዲሁም እንግዲህ ምናልባት ካደረበት ስጋት አንጻር ሊሆን ይችላል። ስልክም የቤተሰብ ስልክ አስቀምጧል። እንግዲህ የህግ ባለሙያዎችም ጥሩ ሙያ ያላችሁም እንግዲህ እውቅና ያላችሁም ነግበኔ ነውና ድምጽ ብትሆኑ እየደወላችሁ ብትጠይቁ መልካም ነው። ወገን ለወገን ደራሽ ነው። የትኛውም ሰው ሲታሰር ሁሉም ሰው ድምጽ ይሆናል። እየሆነም ነው ያለው፣ እያየነው ነው። ስለዚህ ለእንዳልክም ድምጽ ብንሆን መልካም ነው ብዬ አስባለሁ በበኩሌ። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔን በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ነው። ሁላችሁም እንደምታውቁት ማንኛውንም ብሔር ሆነ ግለሰብ በዚህ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተ ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሁፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩ ሆን ተብሎ እኔና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህ ሲቀጥል ህግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ ለተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ህገወጥ ተግባር እኔ ኃላፊነት እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይህ ጉዳይ ምንም ይሁን ምን ፍርድ ቤቱን የማከብር የዜግነት ግዴታዬ ስላለብኝ ያንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበት ወንጀል የግለሰብ ስም አጥፍተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ማንንም ግለሰብ ብሄር ሰድቤ እንደማላውቅ የታወቀ ነው። በተረፈ የጉዳዩን መከታተል እና ስለኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃ ሊደርሳችሁ ይችላል።